ሙሽራዋን ይዤላችሁ መጥቻለሁ። ሙሽራዋ እናንዬ በባለፈው የተዳረችው እህታችን ገጠር ሂደን የዳርናት እህታችን የዛች ምስኪን እናታችን ልጅ እንግዲህ ሙሽራዋ ዛሬ ጸጉሯን ቅጭ ብላ ተሰርታለች። እናንዬ እንኳን ደህና መጣሽ። በመጀመሪያ ደረጃ ስላገኘሁሽ ደስ ብሎኛል። ብዙ ሰዎች እንዴት ነው ከሰርጉ በኋላ እንዴት ሆነች በእናትሽ እንዴት ናት ወይ? በተለይ ደግሞ እዚህ የእርግዝና መቆጣጠሪያ የ3 ዓመት መርፌ አስቀብረሻል ክንድሽ ላይ እዚህ ጋር እውነት ነው አስቀብረሻል? ለምን አስቀበርሽ? የ3 ዓመት ጥሩ አይደለም እኮ ላንቺ አንደኛ እያለሽ ነው ፊትሽ ይሄ ራሱ እንደሚታያ ቆይ ላሳያችሁ። ፊቷ ይሄ ጉንጭና ጉንጯ ተጠብሷል እንደምታዩት ማለት ነው። እዚህ ጋርም ደግሞ ይኸው ተጠብሷል ይታያቸዋል። እና ጥሩ አይደለም፣ መርፌ ይጎዳል ማለት ነው። እና ለምን የ3 ዓመት ማን ያለሽ የ3 ዓመት እናንተ እንዴት ነበረ? እንግዲህ ያው መቼም የሰው ልጅ ሲዳር ሲያገባ ብዙ ነገሮች አሉና እንዴት ነበረ እና እንዴት ነበረ ትዳር ጥሩ ነው ወይ? እስኪ እኛ ላላገባ ነው እስኪ ምክር ብትሰጭና ጥሩ ነገር ነውና እኔ ትዳር እፈራለሁ። ማግባት እንደሚባል ነገር የምፈራው ነገር የለም። አላቅም ለምን እንደሆነ ትልቅ ነገር መስሎ ነው የሚታየኝ። የሆነ ከባድ ከባድ ነገር ነው አድርጌ ነው የማየው። እና ግን ማግባት ቀላል ነው ወይ? ትዳር ቀላል ነው ወይ? እንዴት አየሽው? ማለት የእሱ ቤተሰቦች አማቶችስ እንዴት ተቀበሉሽ? እንዴት አየሻቸው? እስኪ ያለውን ነገር እኔ ነኝ እስካሁን ድረስ እያወራው ያለው። አንቺ ደግሞ አሁን መድረጃ እንዴት ነው ትዳር ጥሩ ነው ወይ? ማግባት በመጀመሪያ ማግባት ጥሩ ነው ወይ?
እስካሁን ጥሩ ነው። እንግዲህ ቤት ሲያዝ ነው የሚረጋገጥ።
እሺ ቆንጆ ነው።
አዎ ከባድ መስሎኝ ነበር፣ ግን ቀላል ነው።
አይደል? መጀመሪያ ከብዶሽ ነበር፣ ፈርተሽ ነበር።
አዎ ፈርቼ ነበር።
አሁን ሲገባበት ቀላል ነው።
እዛ ላይ ቀላል ነው።
በጣም ጥሩ። ባለቤትሽ እንዴት ነው ጸባዩ?
ደህና ነው።
ሸጋ ነው ብለሻል እንግዲህ።
አሁን ቅድም ደህና ነው። ኋላ መላላ ወጣ።
ቃል እንዴት ነው አማቶችሽ ጥሩ ናቸው ወይ?
አማቶችማ አንዲት እናት ናት፣ ችግር የለባትም።
አንዲት እናት ብቻ ናት? አባት የለውም?
የለውም።
እህት ወንድም ምናምን?
እንደኔ አባት የለውም።
ስለዚህ ትዳር ጥሩ ነው እያልሽ ነው እንግዲህ።
ገና ትዳር ሲያዝ ነው የሚረጋገጥ።
ሲያዝ ነው ማግባት ግን ጥሩ ነው ለጊዜው። ለጊዜው ማግባት ጥሩ ነው። ትዳር ቆንጆ ነው አልልም፣ ገና ነኝ እኔ ጎጆ መስርቼ ራሴ ቤት ይዤ ሳየው ነው ትዳር ጎጆ ጥሩ ነው የምላችሁ እንጂ አሁን ላይ ጥሩ ነው ልላችሁ። ስለዚህ ምራትም ልጅም ነሽ ማለት ነው በቤት ውስጥ።
አዎ።
እንዴት ነው ታዲያ ምራትም መሆን ልጅም መሆን እንዴት ነው? ቆይ ባለቤትሽ ምን አለሽ? ማለት ባልሽ ምን አለሽ? የ3 ዓመት እንዳስቀበርሽ አውቋል?
አዎ።
ምን አለሽ?
አስወጫት ነው እንጂ።
አስወጫት።
አውጫትና አስወጭውና ከብት እረኛ እንድናደርስ ኋላ እንጂ ከብት ጠባቂ እንዳይሆን።
አሃ እንውለድ ነው እሱ የሚለው። አሃ። ሰላም ጤና ይስጥልን። ሙሽራዋን ይዤላችሁ መጥቻለሁ። ሙሽራዋ እናንዬ በባለፈው የተዳረችው እህታችን ገጠር ሂደን የዳርናት እህታችን የዛች ምስኪን እናታችን ልጅ እንግዲህ ሙሽራዋ ዛሬ ጸጉሯን ቅጭ ብላ ተሰርታለች። እናንዬ እንኳን ደህና መጣሽ። በመጀመሪያ ደረጃ ስላገኘሁሽ ደስ ብሎኛል። ብዙ ሰዎች እንዴት ነው ከሰርጉ በኋላ እንዴት ሆነች በእናትሽ እንዴት ናት ወይ? በተለይ ደግሞ እዚህ የእርግዝና መቆጣጠሪያ የ3 ዓመት መርፌ አስቀብረሻል ክንድሽ ላይ እዚህ ጋር እውነት ነው አስቀብረሻል? ለምን አስቀበርሽ? የ3 ዓመት ጥሩ አይደለም እኮ ላንቺ አንደኛ እያለሽ ነው ፊትሽ ይሄ ራሱ እንደሚታያ ቆይ ላሳያችሁ። ፊቷ ይሄ ጉንጭና ጉንጯ ተጠብሷል እንደምታዩት ማለት ነው። እዚህ ጋርም ደግሞ ይኸው ተጠብሷል ይታያቸዋል። እና ጥሩ አይደለም፣ መርፌ ይጎዳል ማለት ነው። እና ለምን የ3 ዓመት ማን ያለሽ የ3 ዓመት አስቀብሪ ነው? ራስሽ ፍላጎት ነው።
ራስ ፍላጎት ነው።
እንዴት አወቅሽው? እንዴት ጎበዝ ነሽ ማለት እኔ እንኳን መቤቴን እኔ ራሱ ካሁን አይጣል እንጂ እንደዚህ መቆጣጠሪያ ምናምን እንደዚህ የሚባል ነገር እንዴት እንደሆነ ራሱ አላውቀውም። እንዴት እንደሚደረግ የስንት ዓመት እንዳለ ምን እንደሆነ አላውቀውም። እሷ ጎበዝ ነች፣ አንቺ እንትን ብለሻል። ግን ምን አሎሽ? በቃ ማለት በመጀመሪያ ደረጃ እስኪ እሱን ወደኋላ እንመጣበታለን። ግን እንዴት ነው ከሰርጉ በኋላ እንዴት ነበረ? እንዴት ነበረ ባልሽ?
ምርጥ ነው። ምርጥ ነው።
ቆንጆ ነው። ወደሻዋል? እሺ ወድጄዋለሁ።
እስካሁን ድረስ ደህና ነው። እንግዲህ እንጃ።
ጸባዩ ደህና ነው።
አዎ፣ እስካሁን ድረስ ደህና ነው።
እስካሁን ጸባዩ ደህና ነው።
ደህና ነው።
አንቺ አይዞሽ፣ አንቺ ጸባይ ካለሽ ሴት ልጅ ወንድ ልጅ ሴት ልጅ ነች ብልህ እንትን የምታደርገው መጥፎ የምታደርገውም ጥሩ የምታደርገውም። አንቺ ጥሩ ሴት ከሆንሽለት እሱ መጥፎ የሚሆንበት አጋጣሚ የለም። እሱም እንደ ህይወት ከሆነ አይናፋር ነው።
አይናፋር ነው ሰው ራሱ ለማየት እንዲህ የራሷ እኛን ቀና ብሎ ለማየት ራሱ በጣም ነው የሚፈራ። ድብቅ ድብቅ ነው የሚለው ልጁ። እና ያው እንግዲህ ገና ወጣትም ነው። እና እንዴት ነው እንግዲህ ፈጣሪ ብሎልሽ ከእንጨት ሰበራ አውጥቶ እንጨት እየሰበሩ ነበር የሚተዳደሩት። እናቷን የምትዝ እንጨት እየሰበረች ወጣት ናት፣ ደርሳለች። ወንድ ምናምን ያስቸግራት ነበረ። እንደዛ ብላ ግን ክብሯን ጠብቃ ጎበዝ ወንድ ሴት ናት። ክብሯን ጠብቃ ያገባች ምርጥ ሴት ናት ማለት ነው። የድሃ ልጅ እንደመሆኗ ታትንዘላዘል፣ ክብሯን ጠብቃ ለማንም ሳትስቅ ነገር ግን በወግ በማድረግ ለማግባት በቅታለች ማለት ነው። በዛሬው ዕለትም ደግሞ ማጫ እኩል እሷም እሱም እኩል ማጫ መጥተዋል። 14 ሺህ ብር ሰጥተናል። እኛ 14 ሺህ ብር ለእሷ ሰጥተናል ማለት ነው። እኛ ምክንያቱም እሱ መሬትና ከብት አለው፣ እሷ ደግሞ ግማሽ መሬትና ከብት ግን የላትም። ከብቱን እኛ ገዛንላት ማለት ነው። በ7 ሺህ ምናምን ነበር የተገዛው፣ እስከ 10 ሺህ ነበር ያሰብነው። እነሱ ግን የእነሱን ከብት የገመቷት በ14 ሺህ ብር ስለሆነ ከእነሱ እኩል ማድረግ አለብን እና ለእናታችን ማለትም ለእናቷ ለቤት መስሪያ የተባለውን ቀንሰን ከእሷ የሚበልጥ የለም። እናትየዋም ብላለች እኔ ከልጅ የሚበልጥብኝ የለም ስላለች ለልጇ ማጫ አድርገናል። አሁን ማጫ መጥተዋል፣ እኩል በኩል ሆነዋል፣ ተጋብተዋል ማለት ነው። እና እናንዬ እንዴት ነበረ እንግዲህ ያው መቼም የሰው ልጅ ሲዳር ሲያገባ ብዙ ነገሮች አሉና እንዴት ነበረ? ጥሩ ነበር ወይ? ያው እናትሽም እናቷ ራሱ አግብታ ስትሄድ በፈረስ እንዳትጭኑብኝ ብላ እሪ ብላ ፈረሱ ባዶ ነው ሄደ፣ በግራ ነው ሄደችው ማለት ነው። ግን ሸውዳችሁናል። ትንሽዬ ከሄዳችሁ በኋላ በፈረስ ይዘው ሄዱ አይደለ? አያችሁ እኛ እኮ ብለናል። ትንሽ ማለት እሺ አሉና ከዛ ግን የሆነ ቆሙ ማለት ነው። አሁን በፈረስ እንዳይጭኗት እንጂ ምናምን አይ አይጭኗትም ምናምን እያልን እያወራን ግን ከዛ በኋላ የሆነ ሜዳ አለ። ከዛ ሜዳ ላይ ግን ጭነውሻል በፈረስ። ከመስኩ በኋላ ጭነውሻል በፈረስ ነው የሄድሽው። መቼም አታይም ተብሎ ማለት ነው። እና እናትየዋ በጣም ነበር ያሳዘነችው። በቃ ልክ አብራ እንደሚሄድ ምን እንደውም ራሱ እነሱ ምንድነው ማማ ልጅዎትን አንዴ ሰጥተውናል መጀመሪያ እምቢ ባሉ እንጂ አሁን ምንድነው ምናምን እያሏት ነበረ። እና እንዴት ነበረ ትዳር ጥሩ ነው ወይ? እስኪ እኛ ላላገባ ነው እስኪ ምክር ብትሰጭነት ጥሩ ነገር ነውና እኔ ትዳር እፈራለሁ። ማግባት እንደሚባል ነገር የምፈራው ነገር የለም። አላቅም ለምን እንደሆነ ትልቅ ነገር መስሎ ነው የሚታየኝ። የሆነ ከባድ ከባድ ነገር ነው አድርጌ ነው የማየው። እና ግን ማግባት ቀላል ነው ወይ? ትዳር ቀላል ነው ወይ? እንዴት አየሽው? ማለት የእሱ ቤተሰቦች አማቶች እንዴት ተቀበሉሽ? እንዴት አየሻቸው? እስኪ ያለውን ነገር እኔ ነኝ እስካሁን ድረስ እያወራው ያለው። አንቺ ደግሞ አሁን መድረኩ ልስጥሽና ለአንቺ እንዴት ነው በመጀመሪያ ደረጃ ያው ሰላም በያቸው። ይሄ ሁሉ የሆነው በእነሱ ነውና በምስጋና ጀምረሽ ከዛ ወደዛ ትሄጃለሽ።
ሰላም ደህና ቆያችሁኝ። እኔ ፀሐይነሽ ድማሙ ነኝ። እንኳን ደህና አገኘኋችሁ በሰላም።
እንዴት ናችሁ? እኛ ደህና ነን።
ናችሁ? ደህና ናችሁ? ደህና ናችሁ?
እኔ ደስ ብሎኛል በያቸው። እንግዲህ ደስ ብሎኛል ብለሻል።
እኔም ደስ ብሎኛል፣ እናንተም ደስ ይበላችሁ። በእናንተ የተነሳ ቤት ትዳር ልመራ ነው እንግዲህ በእናንተ የተነሳ እንግዲህ እንትኑን በእናንተ እርዳታ ቤቴ እንግዲህ ልሰራ ነው።
በእናንተ እርዳታ
እንግዲህ ለእናንተ ክብርና ምስጋና ይግባችሁ ይግባው። ሁሉም ዓለም የምትገኙ እህት ወንድሞቼ፣ እናት አባቶቼ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እናንዬ እንግዲህ የጠየኩሽ ነበረ። በመጀመሪያ ደረጃ እንዴት ነው ትዳር ጥሩ ነው ወይ? ማግባት በመጀመሪያ ማግባት ጥሩ ነው ወይ?
እስካሁን ጥሩ ነው። እንግዲህ ቤት ሲያዝ ነው የሚረጋገጥ።
እሺ ማግባት ማለት ዞሮ ዞሮ ማግባት የሰው ልጅ መጠቃለል ቆንጆ ነው።
አዎ ከባድ መስሎኝ ነበር፣ ግን ቀላል ነው
አይደል? መጀመሪያ ከብደሽ ነበር፣ ፈርተሽ ነበር።
አዎ ፈርቼ ነበር፣ እዛ ላይ ቀላል ነው።
አሁን ሲገባበት ቀላል ነው። በጣም ጥሩ። ባለቤትሽ እንዴት ነው ጸባዩ?
ደህና ነው።
ሸጋ ነው ብለሻል እንግዲህ።
አሁን ቅድም ደህና ነው፣ ኋላ መላላ ወጣ።
አሁን ቀደም ሸጋ ነው ጸባዩ ብላለች። በኋላ እየቆየ አመል ካላመጣ ብላለች። አይ የሰው ልጅ መጀመሪያ መቼም አመል ያለበት ሰው ከመጀመሪያው ነው የሚያስታውቀው እና ምንም ቢሆን መጥፎ ባህሪውን መደበቅ አይችልም። አንድ ሰው መጥፎ ባህሪ ካለው በሁለት ቀን ራሱ ማወቅ ይቻላል። እንኳንም አይደለም አንድ ወር በላይ ሆናችሁ ሸጋ ናቸው ነው የሚባለው።
አማቶችም አንዲት እናት ናት፣ ችግር የለባትም።
አንዲት እናት ብቻ ናት፣ አባት የለውም፣ እህት ወንድም ምናምን?
የለውም። እንደኔ አባት የለውም፣ እንደኔ ነው። ግን እሱ እህት ወንድም አለው። እኔ የሰጠነኝ እህት ወንድም እህት ነበሩኝ፣ ያው አንቀራረብም እንጂ ነበሩኝ እህት።
ስንት እህት አለች? የአባት አሃ አሃ ለካም በአባትሽ እህቶች አሉሽ?
አዎ አሉኝ።
ስንት?
ሁለት ናቸው። አንዲቱ ጎዳና አለኝ አስናቀ የምትባለው፣ አንዲቱ ይቺ መበላ ዮሐንስ ነው ያለኝ።
ኧረ ጉድ! ሁለት እህቶች አሏት የአባቷ አለች። እኔ እኮ እህት ወንድምም ያለሽ አይመስለኝም ነበር በጭራሽ ማለት ነው።
ወንድም ብቻ ነው የሌለኝ እንጂ።
ወንድም የለሽም፣ አባት የለሽም።
አዎ።
አባት የላትም ስላችሁ አባቷ በልጅነቷ ነው የሞተባት።
አዎ።
አይደለ? ስንት ዓመትሽ ነበር አባትሽ ሲሞት? አታስታውሺው?
ኧረ ስጀምር በጣም መልኩን አላውቀውም።
አታውቂውም በጣም። ስለዚህ በልጅነቷ ነው፣ መልኩንም በጣም አላውቀውም ብላለች። በልጅነቷ ነው የሞተባት ማለት ነው። እና እሱም እንደኔ አባት የለውም፣ እናት ብቻ ነው ያለው። ግን እሱ እህት ወንድሞች አሉት። እኔ ግን ወንድም የለኝም፣ እህቶች ነበሩኝ፣ ግን ምን ዋጋ አለው አንቀራረብም ብላለች ማለት ነው። ርቀት አላችሁ መሰለኝ።
አላቸው።
በጣም ሩቅ ስለሆኑ ከባድ ነው። የገጠር ኑሮ በጣም ከባድ ነው። ወንድሞቿን በባለፈው ማለትም የአጎቶቿ የእናቷ ወንድሞችም ስንት በረሃ አቋርጠው ነው እዚህ የመጡ። በጣም ከባድ ነው እና ስለዚህ ትዳር ጥሩ ነው እያልሽን ነው እንግዲህ።
ገና ትዳር ሲያዝ ነው የሚዘጋጀው።
ሲያዝ ነው ማግባት ግን ጥሩ ነው ለጊዜው።
አዎ።
ለጊዜው ማግባት ጥሩ ነው። ትዳር ቆንጆ ነው አልልም፣ ገና ነኝ እኔ። ጎጆ መስርቼ ራሴ ቤት ይዤ ሳየው ነው ትዳር ጎጆ ጥሩ ነው የምላችሁ እንጂ አሁን ላይ ጥሩ ነው ልላችሁ አልችልም። ምክንያቱም ገና ከማቶቿ ጋር ናት። እንግዲህ አሁን ማጫ መታችኋል። እሱ ምንድና ምንድን ነው ያቀረበው?
እሱ ነው እሱ መሬት በመሬት ነው የተባባልነው።
እኮ እሱ ስንት ቃዳ መሬት አቀረበ?
ሁለት።
እሱ ሁለት ቃዳ መሬትና አንዲት ላም።
አዎ።
አንቺሳ አንድ ተኩል።
ሁለት ቃዳና አዎ።
ሁለት ቃዳ ነው እንዴ? አንድ አይደለም?
አይደለም።
እኩል በኩል ነው የሆነ። ኧረ ተይ።
ማርያም።
በባለፈው ሲጻፍ አንድ ተኩል መስለኝ ነበር።
ሁለት ቃዳና ይወሰደ
ይሞላል ተባለ። እሺ እሷም ሁለት ቃዳ መሬት እሱም ሁለት ቃዳ መሬት እና ደግሞ እሱ አንዲት ላም እሷ ደግሞ አንዲት ጊደር እኛ የገዛንላት ማለት ነው። ጊደሯ ተገዛች። ከጊደሯ መጨመሪያ ደግሞ 6800 ብር ሰጠን። አሁን እኩል ሆኑ ማጫ ማለት ነው።
እኩል ነው።
በባል ግን ገበሬ ነው ልጁ፣ ያርሳል።
ያርሳል።
ኧረ እኔ ማለት እንዳለባበሳቸው እንደምናቸው ገምቼ የከተማ ሰዎች ምናምን ነው የመሰሉኝና የሚያርሱም አልመሰሉኝ ነበረ። ግን ኧረ በጣም ታታሪ ልጅ ነው አሉ ምናምን ሲባል ሰምቻለሁ።
አዎ አርሶ አርሶ ነው እንግዲህ ድግም ደግሞ ይታርሳል ተብሏል።
እንግዲህ ፈጣሪ ያድርግላችሁ። ስለዚህ እንዴት ነው መሬቱ ምናምን የነሱ ደህና እህል ይዛ?
የነሱ ግን አልታየም።
አልታየም። የእናንተም የእነሱም ገና እናንተ ታውቁታላችሁ፣ አንቺ ታውቂዋለሽ።
ታውቋል፣ ታይቷል፣
ታይቷል፣ አንቺ ታውቂዋለሽ። እሺ የእነሱ ገና ነው።
የእነሱ ግን አላየሁትም። ገና
ገና ነው። እግዚአብሔር ያውቃል እንግዲህ። እና እንዴት ነው ታዲያ? እንዴት ነው እንግዲህ? ስለዚህ ምራትም ልጅም ነሽ ማለት ነው በቤት ውስጥ።
አዎ።
እንዴት ነው ታዲያ ምራትም መሆን ልጅም መሆን እንዴት ነው ስራ?
ምርጥ ነው መቼም።
እሰይ አይከፋም።
አይከፋም።
እሰይ እሰይ። ኧረ በለው ትልቅ ሰው ሆናለች ካገባሽ በኋላ እኮ ማለት ረጋ ብለሻል ደግሞ የበለጠ። ለካም ማግባት ያረጋጋል የሚባለው እውነት ነው። እናንተ በእሷ አይቼዋለሁ። ማለት በቃ ምን ልበላችሁ ፈጣን የነበረች እሷ ናንዬ ፈጣን ናት። አሁን ግን ረጋ አርጓታል። ረጋ ብላለች። እና ሁሉም ሰው የሚለው አሁን እዚህ ጋር ያለውን አስወጪው ነው የሚለው። እዚህ ጋር ያለው
ነገ ላወጣው ነው ላስወጣው ነው ነገ።
ቆይ ባለቤትሽ ምን አለሽ? ማለት ባለሽ ምን አለሽ? የ3 ዓመት እንዳስቀበርሽ አውቋል? ምን አለሽ?
አስወጫት ነው እንጂ።
አስወጫት።
አውጫትና አስወጪውና ከብት እረኛ እንድናደርስ ኋላ እንጂ ከብት ጠባቂ እንዳይሆን።
አሃ እንውለድ ነው እሱ የሚለው። አሃ እሱ
እኛ ከብት እንዳን በከብቱ እኛ እንዳንቆም ነው ልጅ እናድርስ።
ልጅ እናድርስ። በጣም ጥሩ። እሺ አሁን ባልየው አስወጪው እዚህ ጋር የቀበርሽውን የ3 ዓመት መርፌ አስወጪውና እንውለድ፣ ልጅ እፈልጋለሁ እንውለድ። ምክንያቱም አንቺ 3 ዓመት ሙሉ እንግዲህ ካስቀበረች እስከ 3 ዓመት መውለድ አትችልም ማለት ነው። እና እኔ ከብት ልጠብቅ ነው ወይ ወይንስ አንቺ ከብት ልጠብቂ ነው ወይ? ማን ከብት ሊጠብቅልን ነው? እና እዚህ ጋር የተቀበረውን መርፌ አውጭና እንትን ልጅ እንውለድ እያላት ነው ማለት ነው። ከብት እረኛ እናድርስ እያላት ነው። በጣም ጥሩ። ስለዚህ አሁን ነገ ልታስወጪው ነው ማለት ነው።
ነገ አብረን እናስወጣው ነው።
አብረሽ ከሱ ጋር። አሃ በጣም ጥሩ። ነገ ከባለቤቷ ጋር እንግዲህ አብሮ ሊያስወጡ ነው። በነገራችን ላይ እሱን ማቅረብ አልቻልኩም። በጣም ፈሪ ነው። እንኳን አይደለም ካሜራ ይቅርና እኛን ራሱ ሰላም ለማለት በጣም ነው የሚፈራው ማለት ነው። ስለዚህ እንትን አይና ፈሪ ነው፣ የሰው አይን ይፈራል በጣም። እና ይሄ ደግሞ ያለ ፍላጎት አናደርግም። ስለዚህ እህታችን ሙሽራዋ ፀሐይ፣ የእውነት ስሟ ፀሐይ ነሽ ነው የምትባለው። እናንዬ የምትላት እናትየዋ ነች። እኔም እናትየዋ እናንዬ ስትላት ስለምሰማ እኔም እናንዬ ነው የምላት። ፀሐይ ነሽ የሚለውን ስም ያወቅኩት ስታገባ ነው። ስታገባ ስላቸው እንትን አጎቴ ሲዘፍንልሽ፣ አጎቴ ሲገጥምልሽ ፀሐይ ነሽ ደማሙ ሲል እኔ ደግሞ ፀሐይ ነሽ ደማሙ እንጃ ግራ ገባኝ ማለት ነው። እና እናንዬ እናንዬ ስለምሰማ ፀሐይነሽ ሁለተኛ ማለት የትምህርት ምንድን ነው የሚባል nickname ዋ ማለት ትክክለኛ ስሟ ማለት ነው። የቤት ስም ያልሆነ አዎ የምትታወቅበት ስሟ ፀሐይነሽ። ነገሩ እውነትም እኮ ፀሐይ ነሽ። ምን ይወጣልሻል? ወርቅ ነሽ፣ በዛ ላይ ቀይ ነች። እና እሰይ ትዳር ቆንጆ ነው ማለቴ ማግባት ጥሩ ነው። ትዳሩን ግን አላየሁትም ገና በዛው በትዳር ስቆይ ነው የማውቀው። ትዳር ጎጆ ራሴ ሲይዝ ነው ስለ ትዳር ምንነት የማውቀው። አሁን ላይ ግን ማግባት ጥሩ ነው። ባለቤቴም ጥሩ ነው። አማቶችም እናት ብቻ ናት፣ ሴት ብቻ ናት፣ ጥሩ ናት። ሁሉም ሸጋ ነው፣ ጥሩ ነው። መጨረሻውን እግዚአብሔር ያሳምረው እያለች ነው። እግዚአብሔር መጨረሻውን ያሳምርልሽ። ደግሞ ሁሉም እዚህ ለአንቺ ለትዳር ያበቁሽ ማጫም ሰጥተውም ሁሉም መሬት የእናትሽ እንዳይገባው ያደረጉ ምርጥ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቻችን፣ እናት አባቶቻችን ምስጋና ለእናንተ ይገባቸዋል። እና እንዴት ነው እናንዬን አቅርቢልን እባክሽን፣ ሙሽራዋ እንዴት ናት? ከሰርጉ በኋላ ሙሽራዋ እንዴት ናት? ናፍቃናለች። ሙሽራዋን ማየት እንፈልጋለን። ከሰርጉ በኋላ እንዴት እንደሆነች ማየት እንፈልጋለን። ይህን የብዙዎቻችሁ ጥያቄ ነው። ብዙ ልጆች ሳባዬ እባክሽን ሙሽራዋን እንያት፣ ያገባችሁ እንያት፣ እንዴት ነው ትዳሯ፣ እንዴት ነው ያገባችሁ ባለስ እንዴት ነው ሁሉ ነገር ያለው ነገርስ እንዴት ነው? ከዛ ቤት ወጥታ እንግዲህ መልመድ ይከብዳል እና እንዴት ነው ያለው ነገር እባክሽን ከእሷ ጋር ቪዲዮ ስሪልን ያለውን ነገር እስኪ እሷንም ናፍቀናታል አሳይን ላላችሁኝ በሙሉ ግዴታዬን ተወጥቻለሁ። ይኸው ይዤላችሁ መጥቻለሁ። ከራሷ አንደበት እያንዳንዱን ሰምታችኋል ማለት ነው። የነበረን ቆይታ ይሄንን ይመስል ነበረ። እናንዬ ሌላ መናገር ያለብኝ ብለሽ የምታስቢው ካለ እንግዲህ ተናገሪ። በዚህ አጋጣሚ ደግሞ ቤት ልንሰራላት ነው ለእናትሽ ቆርቆሮ ቤት ፏ አድርገን ልንሰራ ነው። እንግዲህ የሚቀጥለው ዓመት እናንተም ወደ እናትሽ ትመጣላችሁ መሰለኝ። እዛው ነው የሚቀመጡት፣ እዛው ነው የሚቀመጡት። ስለዚህ ያው አብራ እኔ እንጃ እንግዲህ እኛ የምንሰራው ለእናቷ ነው። አብራ ይኖራሉ አይኖርም የሚለውን ራሳቸው ነው የሚያውቁ። እኛ ግን የምንሰራው ለእናትየዋ ለዛች ደካማ ምስኪን እናታችን ነው የምንሰራው ማለት ነው። ለእሷ እናት ነው ቤት ቆርቆሮ ቤት የምንሰራላት። ያው ዞሮ ዞሮ ትንሽ 14 ሺህ ብር ብናጎልም ለእንትን ብለን ለማጫ ብለን እንግዲህ ያለውን ነገር ለምን ብትሉ እናንተ ማወቅ አለባችሁ። እያንዳንዳችሁ ገንዘብ እስካወጣችሁ ድረስ እያንዳንዷ ገንዘብ የት ቁም ነገር ላይ እንደዋለች እናንተ ማወቅ ስላለባችሁ፣ እኔም ደግሞ ይጨንቀኛል። የሰው ነገር የሰው አደራ እስከማደርገው ድረስ በጣም ነው የሚጨንቀኝና እያንዳንዷን ማወቅ ስላለባችሁ ነው የምነግራችሁ ማለት ነው። እና እንግዲህ እግዚአብሔር የልጅ እናት ያርግሽ፣ ወንድም ወለድሽ ሴትም ወለድሽ የተባረከውን እግዚአብሔር ይስጥሽ። የልጅ እናት ያርግሽ፣ ዓይንሽን በዓይንሽ ያሳይሽ፣ ትልቅ ሴት አድርጎሽ ፈጣሪ። አንቺ ደግሞ ስትራቢ ስትጠሚ ነበረ፣ ግን ያን ሁሉ አልፎ አንቺ ደግሞ ለሰዎች ተርፎሽ አንቺ ከአንቺ የሚበላ የሚጠጣ ከቤተሰቦችሽ ከባልሽ ከልጅሽ አልፎ ለሰውም ለራበው ሰው የምታበይ ያድርግሽ፣ ለጠማው ሰው የምታጠጪ ያድርግሽ። ሞልቶሽ ተርፎሽ ከአንቺ አልፎ ለሌላ ሰው የምትረጅ ሴት ያድርግሽ። ቤትሽ እንግዳ የሚወጣበት የሚገባበት ሙልትልት ትረፍርፍ ያለ ቤት ጎጆ ይስጥሽ። ባልሽንም ጸባዩን አሁንም ጥሩ ነው ብለሻል። ለወደፊት መልካም ጸባይ ኑሮት ሰው የሚወድ ሰው የሚያከብር አንቺም እንደዛው የተባረካችሁ ጥንዶች ሆናችሁ የተባረከውን ትዳር የተባረኩ ልጆችን ለማፍራት እግዚአብሔር ያብቃችሁ ብላለሁ። ምንስ እንግዲህ የኔ ምርቃት ቢደርስም ባይደርስም ብቻ ግን ያው መመረቄን አላቆምም ማለት ነው። እሷ ለእኔ እህቴ ናት። ምክንያቱም መወለድ ቋንቋ ነው ይላል አይደለ ኢትዮጵያዊ ወይም ደግሞ ሀበሻ። ልክ ነው። መወለድ ቋንቋ ነው። ሁላችንም ተወላልደን አይደለም የምንጠቃቀመው። ሁላችንም እንግዲህ ፈጣሪ ብሎ ወደ እግዚአብሔር ያጋጠመኝ እህቴ ናት ለእኔ ማለት ነው። እና እህታችን እግዚአብሔር ይስጥሽ፣ መድኃኒዓለም ይጠብቅሽ፣ ትልቁም ነገር ያድርስሽ፣ ከምንም ከምንም ፈጣሪ ይጠብቅሽ። አሁንም ባለቤትሽ እንዳለው እዚህ ጋር ያለው ለጤናሽም ጥሩ አይደለም፣ ለጤና ያሳብዳል ራሱ ይባላል ሲቆይና ጤናሽም ያቃውስብሻል። እዚህ ጋር ትንሽ ጋር የቀበርሽውን መርፌ አውጭና እንግዲህ ያው እንደናንተ እንደምትፈልጉት መውለድም ከፈለጋችሁ መቆየትም ከፈለጋችሁ እንደራሳችሁ ፍላጎት አድርጉ። ግን ከምንም በላይ ይሄ አይጠቅምሽም፣ አስወጪው። እግዚአብሔር ያለው ነው የሚሆነው። እና በነገራችን ላይ እኛ ስንፈልግ የምናቆመው ስንፈልግ የምንወልድበት ጥሩ አይደለም ብላለች ሲስተር ወይንሸት በባለፈው እናታችን ወስዳ አስቤዛ የሰጠቻት ዲያስፖራዋ ጥሩ አይደለም ኃጢአት ነው ብላለች። ልክ ናት። አሁንም ቢሆን ይሄ ነገር መሆን የለበትም። እና እህታችን ፀሐይ እህታችን እናንዬ በሚለው ነው እኔ በደንብ ማቀሽ። እህታችን ወይዘሪት ፀሐይ እግዚአብሔር መጨረሻሽን ያሳምርልሽ እላለሁ ውድ እህታችን። እና በመጨረሻም ደግሞ የምትይው ካለና ደግሞ አመስግንኝልን ማለት ነው። አይዞሽ የምትፈልጊውን ተናገሪ።
የሚያግዘንን ያግዝልን ቅዱሳን እግዚአብሔር።
አሜን።
በወጣ ይተካ እስተነ ቤተሰባቸው እስተነ ልጆቻቸው።
ሰላም ያኖርልን።
አሜን።
በሰላም አኑሮ ለከርሞ ብድር ለመመለስ ያብቃኝ።
ብድር ለመመለስ እነሱ ብድር አይፈልጉም። የሚፈልጉት አንቺ ጸሎት እንድታደርጊላቸው፣ እንድትመርቂያቸው፣ የረዱኝን ሰዎች እግዚአብሔር አንተ መድኃኔዓለም አንተ ጠብቅልኝ፣ ከምንም ከመጥፎ ነገር ጠብቅልኝ፣ በወጣው ይተካ፣ ለእኔ እንደሰጡኝ ሙልትልት ትርፍርፍ ያለ ነገር ይስጣቸው፣ እድሜና ጤና ይስጣቸው፣ ሀብትና ጸጋ ይስጣቸው ነው የሚባለው እንጂ አንቺ ለእነሱ አትመልሽላቸውም ብድር። ብድሩ የምትመልሽላቸው ጸሎት በማድረግ ነው። እሺ።
እግዚአብሔር ይስጥልኝ። በጣም እናመሰግናለን። ቸረ መድኃኔዓለም በሰላምና በቸር ያኑርልን።
አሜን አሜን አሜን።
በደስታ ያኑርልን።
አሜን። እናመሰግናለን እናመሰግናለን። የነበረን ቆይታ ይሄንን ይመስል ነበረ። ሙሽራዋን እንግዲህ ይዤላችሁ መጥቻለሁ። እናመሰግናለን።
እኛም እናመሰግናለን።
አዎ እንግዲህ ፍቃዱ ከሆነ ደግሞ ሌላ ጊዜ ፍርሃቱ ሲለቀው ሙሽራውን የምናቀርብላችሁ ይሆናል ማለት ነው አይደለም?
አዎ።
እሺ እኔማ ባለፈው ዳቦዬን ጋግሬ ነበር መጥቼ ነበር ላይሽ ማለት ነው።
አዎ እያለችኝ እናት።
አዎ ዳቦ ጋግሬ ላያት ስሄድ ስደውል የባለቤቷን ስልክ አላውቀውም ነበረ እና ጸበል ነበረ ኪዳነ ምሕረት ጸበል እስኪ የሚያውቅ ሰው ስል አወቁትና አንድ ሰውዬ ሰጠኝ። ከዛ እሷ የለችም ወደ እናትሽ ሂደሻል ተባልኩኝ።
አዎ እጃለሁ።
ወደ እናትሽ ሂደሻል ስባል ግን እናቴ ያለኝ ኑ ሲለና አይ ዋናው አንቺ ነሽ እና አዎ አንቺ ከሌለሽ ምን እናደርጋለን ብለን ቀረን እንጂ መጥቼ ላይሽ ነበረ ማለት ነው።
ሮለት ነው የሄድነው። ማክሰኞ የመጣችው።
አዎ ማክሰኞ ዕለት የኪዳነ ምሕረት ቀን እና ላያት ሂጄ ነበረ አላገኘኋትም። ዛሬ ደግሞ አሁን ማጫ ተማተው እዚሁ ከቅርብ ለከተማውም ቅርብ የሆነ ቦታ ለእነሱም ቅርብ የሆነ ቦታ ማጫ መተን ከዛ ፍንጥር ምናምን የሚባል አለ ጠጡ ብለውነ ጠላ ገባነ። የሆነ የተገዛ ጠላ ስለማልጠጣ እሷም ትንሽ የኒኬል ቅምስ ቅምስ አደረገች ለእነሱ ብላ መጣነ ማለት ነው። እና ዞሮ ዞሮ እዚህ ከከተማው ነገ እዚህ ክንዷ ላይ ያለውን መርፌ ስለምታስወጣ ከባለቤቷ ጋር ሆና ከዛ ነገ ዛሬ ነገ አስወጥተው ነገ ወደ ቤታቸው ይመለሳሉ ማለት ነው።
አዎ።
አዎ እና ይሄንን ይመስላል ያለው ነገር። እናመሰግናለን፣ እንወዳችኋለን፣ እናከብራችኋለን። ይሄ ሁሉ ወግ ማድረግ የታየ በእናንተ ላይ ነው። እናትዬ ደግሞ ከምንም በላይ እናታችን መልካማየው እድለኛ ናት። ምክንያቱም እንግዲህ ዲያስፖራ መጥቶ ጠይቋታል። እንግዲህ እኔ አላመንኩም ሁላ ማለት እንሄዳለን ሂደን ራሴ ጠይቃታለሁ ስትለኝ ራሱ ሲስተር ወይንሸት አላመንኩም ነበረ። ግን የተባረከች የተቀደሰች ሰው መሆኗ የገባት እጅግ በጣም ድንቅ ሴት ናት ሲስተር ወይንሸት። መድኃኔዓለም ይጠብቅልን ባለሽበት። አሁንም ትልቅ ነሽ። አሁንም ጨምሮ ጨምሮ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። መድኃኔዓለም ያከብርልን እንላለን። ተመልካቾችም ከልብ ነው የምናመሰግነው። እንግዲህ like አድርጉ፣ like አድርጉ፣ share አድርጉ፣ comment ሀሳባችሁን ግለጹ። የተሰማችሁን ነገር፣ ያያችሁትን ነገር ወይም ደግሞ ከእናንተ ይሄ ቢሆን ይሄ ነው የምትሉትን ነገር እንትን በሉልን ማለት ነው፣ ጻፉልን። እናመሰግናለን፣ እናከብራችኋለን፣ እንወዳችኋለን። ቻው ቻው። በነገራችን ላይ ከዚሁ ቀጥሎ ማጫ ሲመቱ ያለውን ነገር ሽማግሌዎቹ እንትን ሲያደርጉ የነበሩትን በሙሉ ቪዲዮ አለ። እሱን ቪዲዮ ከዚህ ቀጥሎ የሚቀርብላችሁ ይሆናል። የማጫ ሲመታ የነበረው ቪዲዮ አለ። ከብቶች ቀርበው ምናምን ነገር ያለውን ነገር የምታዩ ይሆናል። ምክንያቱም እስኪ ባህሉን እዩት። ገጠር ሰው ሲገባ ሲያገባ ማጫ ባህሉ እንድታዩ ስለምፈልግ ከብት፣ መሬት፣ ጽሁፉን፣ ውሉን ምናምን የሚለውን የተረፈውን ገንዘብ ቀሪ ምናምን ባለገ ስላለ ይህም በሙሉ ማታውቁ ሰዎች ስለምትኖሩ የሀገራችን ባህል በእኛ ሀገር በጎንደር ሰው ሲያገባ በገጠር ያለውን process ወይም ደግሞ ያለውን ባህል እንድታዩት ስለምፈልግ ከዚህ ቀጥሎ ወይም ደግሞ ለምሳሌ ይሄ ቪዲዮ ዛሬ ከተለቀቀ ያንኛው ነገ፣ ይሄኛው ነገ ከተለቀቀ ቀጣይ ከነገ ቀጥሎ በሳልስቱ ይህን ቪዲዮ የሚለቀቅ ይሆናል። እናመሰግናለን። እንወዳችኋለን። በድጋሚ መልካም ጊዜ። ቻውን በላቸውና እንየ ቻው።
ደህና ሁኑ።
አዎ።